ሰላም የምስራቅ ሚዲያ ተከታታዮቻችን፣ ዛሬ አዲስ መረጃ ይዘንላችሁ መጥተናል። Subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ እንጠይቃለን። ታዋቂዋ ዘቢባ ግርማ ተሞሸረች። የኛ በሚል የሙዚቃ ቡድን ጋር አብራ ሙዚቃን መጫወት የጀመረችው ዘቢባ ቀስ በቀስ የተለያዩ የ group ዘፈኖችን በመስራት እውቅናን አግኝታለች። ከዛም በመቀጠል በግል የተለያዩ single ዘፈኖችንም በመልቀቅ ዝናን አትርፋለች። በተለይም ገራገር በሚለው ሙዚቃዋ ብዙ ተከታዮችን እንዳፈራችም የሚታወቅ ነው። ዘቢባ ከሰሞኑ በማህበራዊ ድረገጿ ልትሞሸር እንደሆነ በጽሁፍ ገልጻለች። ከሰርግ ጋር ተያይዞ ያሉትን መረጃዎች ከዘቢባ ከቅርብ ሰው ጋር የስልክ ጥሪ አድርገናል። እሱን ሰምተን እንመለስ። Hello፣
አቤት።
ሰላም ነው?
አለን። እንዴት ነህ? ማን ልበል?
ከምስራቅ ሚዲያ ነው የምንደውልልህ። ስለ ዘቢባ አንዳንድ ነገሮች ልንጠይቅ ነው በሰርጉ ዙሪያ። ፍቃደኛ ነህ?
Okay፣ ስለ ዘቢባ አሁን ስራ ላይ ነበርኩ። ችግር የለም በቃ እሺ፣ አንዴ።
እሺ፣ አንዴ ተባበረን። እሺ፣ በሰርግ ሊካሄድ እንደሆነ በዩቱብም በተለያየ የድረገጾች እየተወራ ነው።
አዎ፣ ዘቢባ ልታገባ ነው።
አዎ፣ እና በሱ ዙሪያ ያሉ ነገሮችን አንዳንድ መረጃዎች፣ የት እንደሚካሄድ፣ ማን እንደምታገባ ምናምን መረጃ እንድትሰጠን ነው።
Okay፣ ችግር የለውም ወንድሜ። እሺ።
እሺ።
ምስራቅ ሚዲያ አልከኝ? እሺ።
አዎ፣ ምስራቅ ሚዲያ።
አዎ፣ ዘቢባ ልትሞሸር ነው እንግዲህ ሰሞኑን ነው እኛም እንትን ያልነው፣ ስለ ብዙም እንትን አልተወራም ነበር እስካሁንም። እሷም በቅርብ ነው የነገረችን ለእኛ ራሱ። እንትናቸው ግንኙነታቸው ምናምን ብዙም ድብቅ ነበር። እኛ ራሱ እንደ ቤተሰብ ያን ያህል አልሰማንም ነበር።
Okay።
እና ልታገባ ነው። ማንነቱን መግለጽ አለብኝ?
ስሙን ባይሆን አንዳንድ ነገር ብትነግረን ፈቃደኛ ከሆንክ።
Okay፣ ስራው ኢንጂነር እንደሆነ ነው እኔ የማውቀው።
Okay።
እና በቃ
ብትነግረን።
የተገናኙት እዚህ በስራ ይመስለኛል። እሱም ብዙም እውቀት የለኝም፣ ግን በስራ ይመስለኛል የተገናኙት። ቤት ምናምን ይመጣል እኛ ጋር ምናምን አንዳንዴ። ጥሩ ሰው ነው፣ በጣም በጣም ተጫዋች።
ትተዋወቃላችሁ?
አዎ፣ እኔ አውቀዋለሁ። ቤት ይመጣል አንዳንዴ ይዘው ስለምመጣ።
አዎ።
እና በአንዴ ነው ብዙ ነገሮች በቃ career ያሉት። እንደዚህ እኛ አላወቅንም ነበር። ግንኙነት መጀመሪያቸው ራሱ ድብቅ ነበረ ለብዙ ጊዜ።
በ social media እንግዲህ የተለያየ ወሬ እየተወራ ነው። ብዙ ነገሮች ውሸቶች ምናምን ሚዲያዎች ላይ እየተወሩ ነው ያሉት እና ከቅርብ ሰው እውነታውን ለማጣራት ብለን የደወልንልህ እና የት እንደሚካሄድም በዛው ብትነግረን።
አዎ ይላሉ ብዙ ነገር ያው እንደሚወራ ያው ታውቀዋለህ እንግዲህ social media ውን በጣም እንትን እያለ ነው ያለው እና እውነት ነው።
አዎ ልክ ነው።
አሁን እሷ ልታገባ ነው፣ ዝግጅት ጨርሳለች። ወደ መስከረም አካባቢ ላይ ይሆናል የሚሆነው ሰርጋቸው።
Okay፣ መስከረም ነው።
አዎ በጣም ድምቅ ያለ ሰርግ ነው የሚሆነው። እንትን የተያዘው ሃርመኒ ሆቴል ነው የተያዘው ሰርጉ፣ ዝግጅቱ ምናምን የተባለው ሃርመኒ ሆቴል ነው እና በጣም ድምቅ ያለ ሰርግ በቃ ብዙ ዘፋኞችም ሙዚቀኞች አርቲስቶችም ይኖራሉ፣ ይገኙበታል።
አዎ በጣም አሪፍ
እና በጣም የሚገርም ሰርግ ልትሰርግ ነው ዘቢባ እንግዲህ።
Okay፣ በጣም ደስ ይላል። በጣም ደስ ይላል። ከዘፈንም ልትለቅ ነው የሚባል ወሬ በዛው ሰምተናል። እሱንም የምታውቅ ከሆነ እንድትነግረን።
ዘፈን አልበም ነው የተባለው።
Okay፣ አልበም። Okay።
አልበም እንደምትለቅ ነው። እሷ አሁን እየሰራች ያለችው አዲሱ አልበሟ ላይ ነው እና ልትለቅ ነው። ከሰሞኑ ትለቃለች። እንግዲህ ከሰርጓ ምናምን በኋላ ትለቃለች።
በጣም ደስ የሚል ነው። ደስ ይላል። እና
አዎ ደስ ይላል ያለው ነገር በጣም ደስ ይላል። ዘቢባ ብዙ ለውጥ ላይ ነች፣ እድገት ላይ ነች፣ በስኬት ላይ ነች። በጣም
አዎ ዘቢባ እንግዲህ እውቅና በጣም እያገኘች ያለች ወጣት ድምፃዊ ነች። አዎ።
አዎ እንደዛ ነው። እንግዲህ ሰርጋቸው እንግዲህ ሰሞኑን ይካሄዳል። ያው አንድ ወር ነው፣ ብዙም አይደለም።
አዎ ብዙም ሩቅ አይደለም አዎ እና እናንተም እያገዛችሁ ነው እንዴት ነው?
የሚጠብቀው ማለት ነው። አዎ እንግዲህ ቤት ውስጥም ያው አንዳንድ ነገሮችን እንትን እያልን ነው እኛም።
አዎ በጣም ደስ ይላል።
ያው እንግዲህ እንደ እሷም እንደ ሙሽራነቷ ያው ከቤት መውጣትም ብዙም ደስ አላላትም። ያው እሷ እናቷ ጋር ነው ያደገችው።
እስከ ዛሬ እናቷ ጋር ነኝ። አሁን ያው ሀዘን ምናምንም አለ ከቤት፣ እሷ ብዙም ደስተኛ አይደለችም። ከእናቷ ጋር ብትኖር አሁንም ደስ ይላታል። እሷ ግን life ስለሆነ ያው እንግዲህ ብዙ ጊዜ ግድ ነው ከቤት መውጣት፣ ያው ግድ ስለሚል ህይወት ነው እንግዲህ ብዙ አይነት ነገር ያጋጥመሃል ህይወት ላይ።
በትክክል።
ይሄም አንዱ ነው፣ ሰርግም አንዱ ነገር ነው እና ልትወጣ ነው፣ ልትሞሸርልን ነው እንግዲህ እኛም በጣም ደስ ብሎናል።
እንግዲህ እንኳን ደስ አላችሁ። እንግዲህ ይህንን ጥያቄዎች ለመጠየቅ ነበር የደወልኩልህ።
እሺ፣ ችግር የለም።
በጣም ነው
ሌላም ጥያቄዎች ካሉ መጠየቅ ትችላለህ። የእናንተ ሚዲያ ጥሩ ሚዲያ ነው።
አዎ እናመሰግናለን። እሺ አንዳንድ አስተያየቶችን በሚዲያችን ላይ ብትሰጠን ብለን ነው።
አዎ ጥሩ ሚዲያ ነው። ጥሩ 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 ዜናዎችን ትለቃላችሁ። አዲስም በመሆኑ መጠን እንግዲህ አሪፍ ነው፣ አሪፍ ነው። በርቱ ለማለት ፈልጋለሁ።
እሺ በጣም ነው የምናመሰግነው ወንድሜ። ተባረክ።
እሺ ወንድሜ፣ እሺ። አሜን አሜን።
እንግዲህ እንደሰማነው ነው። ሌሎችም እንደዚህ አይነት መረጃዎች፣ ወቅታዊ ጉዳዮች እንዲደርሶት subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩን።